ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ዜና ቲዩብ በናሁ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ደረጀ ሀብተወልድ ነኝ። ሀገራዊ ምክክር ኮሚሽን ማቋቋም ያስፈልገው የሀገረ መንግስት ግንባታን ለማጠናከር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አስታወቁ። ይህን የሀገረ መንግስት ግንባታ ሂደት ከአሸባሪ ህወሓት ጋር ድርድር የታሰበ አስመስለው የሚያቀርቡ አካላት የተሳሳተ መረጃ እያቀበሉ ነው ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ አቶ ከበደ ደሲሳ ዛሬ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ የሀገራዊ ምክክር ኮሚሽን ማቋቋም ያስፈለገው የሀገረ መንግስት ግንባታን ለማጠናከር በማሰብ ነው ብለዋል። የሀገረ መንግስት ግንባታን ለማጠናከር ታስቦ የሚቋቋመውን የሀገራዊ የምክክር ኮሚሽን ከአሸባሪ ህወሓት ጋር ለድርድር የታሰበ አስመስለው የሚያቀርቡ አካላት የተሳሳተ መረጃ እያቀረቡ መሆኑን አቶ ከበደ ጠቁመዋል። ይህን ሀገራዊ ምክክር ለማስጀመር የተቋማዊና ህጋዊ ማዕቀፎች ዝግጅቶች እየተደረጉ ሲሆን፣ ሀገራዊ ምክክር ኮሚሽን እንዲቋቋም የሚያስችለው ረቂቅ አዋጅ በሚኒስትሮች ምክር ቤት ጸድቆ ለፓርላማ ለማጽደቅ ዝግጅት እየተደረገ መሆኑንም አስታውቀዋል። ሚኒስቴር ዴኤታው በመግለጫቸው ባለፉት ሳምንታት በተጀመረው ዘመቻ ለህብረ ብሔራዊ አንድነት የወገን ጦር በአሸባሪ ህወሓት ላይ በወሰደው እርምጃ ቡድኑ ላይ ከፍተኛ ኪሳራ እያደረሰ መሆኑን ተናግረዋል። አዲስ አበባ ልንገባ ትንሽ ርቀት ቀርቶኛል እያለ ሲፎክር የነበረው ቡድንም ተገዶ ወደ መጣበት ተመልሷል ብለዋል። በመግለጫቸው አንዳንድ የውጭ ሀገራት ሚዲያ ለሰላም ብሎ ስልታዊ ማፈግፈግ አድርገዋል ብለው የዘገቡት ዘገባ አሁንም ህወሓትን ለማዳን የተለመደ የውሸት ሴራቸው አካል መሆኑንም ሚኒስትር ዴኤታው ተናግረዋል። መንግስት ትግራይን ጨምሮ በማንኛውም ሀገሪቱ አካባቢዎች ሰራዊቱን የማስፈር መብት አለው ሲሉ አምባሳደር ሬድዋን ሁሴን ገለጹ። የኢትዮጵያ መንግስት ህወሓት በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለው መሆኑን የገለጹት አምባሳደሩ፣ ሆኖም መንግስት አስፈላጊ ነው ብሎ ካመነ ጦሩን ትግራይ ውስጥ የማስፈር መብት እንዳለው ተቀማጭነታቸው አዲስ አበባ ለሆኑ የምዕራባውያን፣ የመካከለኛው ምስራቅና የእስያ አምባሳደሮች አረጋግጠውላቸዋል። ይህን ተከትሎ በቢቢሲ የቀረበው የህወሓቱ ጌታቸው ረዳ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ወደ ትግራይ እንዲገባ እንፈልጋለን ሲል ተማጽነዋል። የኢትዮጵያ የጸጥታ ኃይሎች ትግራይ ድንበር ላይ በደረሱበት ወቅት ጌታቸው ረዳ ይህን ጥያቄ ማቅረቡ የኢትዮጵያ መከላከያ ወደ ትግራይ ይገባል የሚል ስጋት ስላደረባቸው እንደሆነ ታዛቢዎች ይናገራሉ። ደብረጽዮን ገብረ ሚካኤል በበኩሉ ከትናንት በስቲያ ለመንግስታቱ ድርጅት ዋና ጸሐፊ ለአንቶኒዮ ጉቴሬዝ እና በግልባጭ ለ50 የዓለማችን ሀገራት በጻፈው ደብዳቤ የኢትዮጵያ መከላከያ ዳግም ወደ ትግራይ እንዳይገባ ዓለም አቀፉ ማህበረሰብ ሊደርስልን ይገባል የሚል ተማጽኖ ማቅረቡ ይታወቃል። አምባሳደር ሬድዋን እንዳሉት ግን መንግስት ህወሓት በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የለውም። ሆኖም ቡድኑ መቼውም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑን ማረጋገጥ ያስፈልጋል። ከዚህ በተጨማሪም የኢትዮጵያን የግዛት አንድነት ማስጠበቅ የመንግስት ኃላፊነት እንደመሆኑ መጠን ትግራይን ጨምሮ በማንኛውም ሀገሪቱ አካባቢዎች መንግስት ሰራዊቱን የማስፈር መብት አለው ብለዋል። ኢትዮጵያ የዊንግ ሎንግ 2 ድሮን ባለቤት ሆነች። መከላከያ ሰራዊቱን በዘመናዊ የጦር መሳሪያዎች የማደራጀቱ ሂደት ቀጥሎ ከቱርክ ሰራሹ ባይራክታር TB2 ብዙ እጥፍ የሚልቀውን የቻይናውን ዊንግሎንግ ድሮን መታጠቁ ተረጋገጠ። የቻይና ዜና አገልግሎት ዢንዋ እንደዘገበው አሁን ኢትዮጵያ የታጠቀችው ቻይና ሰራሹ ዊንግሎንግ 2 ድሮን በአማካይ ከ10 ሺህ እስከ 30 ሺህ ጫማ ከፍታ መካከል ለተከታታይ ከ24 እስከ 48 ሰዓታት የሚበር ሰው አልባ አውሮፕላን ነው። ዊንግሎንግ 2 ድሮን ቦምቦችን፣ ሮኬቶችንና ከአየር ወደ ምድር የሚወነጨፉ ሚሳይሎችንም መታጠቅ ይችላል። 11 ሜትር እርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት እንዳላቸው ተመልክቷል። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየት የሚችለውና የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር radius ውስጥ ቁጥጥር ሊደረግበት የሚችል ሲሆን እስከ 480 ኪሎ ግራም ክብደት ያላቸው 12 ቦምቦችን ወይም ሚሳይሎችን መታጠቅ ይችላል። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮውን ይወጣል ተብለዋል።
ሁሉም ለቀጣይ ትግል መዘጋጀት ባለበት በአሁኑ ወቅት ጥይትን ያላግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ትናንት ምሽት ባህር ዳር ከተማ ለፋኖች አቀባበል ተብሎ በተደረገ ተኩስ እስከ 10 የሚደርሱ ሰዎች መጎዳታቸውና አንድ ሰው መሞቱ ታውቋል። ይህን ተከትሎ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሰጡት መግለጫ ከወራሪ ቡድን ጋር በተካሄደው ፍልሚያ በጀግንነት ተጋድሎ ያደረጉ የጸጥታ አካላት ለከፈሉት መስዋዕትነት ትልቅ ክብር አለን ብለዋል። ሆኖም በግንባር ለተፋለሙ ጀግኖች አቀባበል ማድረግ ተገቢ ቢሆንም ለአቀባበል በሚል የጥይት ተኩስ መደረጉ ማህበረሰቡን ረብሿል ሲሉ ተናግረዋል። ጦርነቱ ገና አለማለቁንና ትግሉ ቀጣይ መሆኑን ያወሱት ርዕሰ መስተዳድሩ በዚህ መልኩ ማለትም ጥይት በመተኮስ አቀባበል በመደረጉ የክልሉ መንግስት ደስተኛ አይደለም ብለዋል። ጠላት ነገ ተመልሶ እንዳይወረን በጀግንነትና በኃላፊነት መንፈስ ለመዋጋት ሁሉም መዘጋጀት ባለበት ወቅት ጥይትን ያላግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉም ተናግረዋል። በመሆኑም የጸጥታ ኃይሎች ኃላፊነታቸውን በአግባቡ እንዲወጡ ያሳሰቡት ርዕሰ መስተዳደሩ በግላቸውም ይሁን በመንግስት የታጠቁትን መሳሪያ በቁጠባና በአግባቡ እንዲጠቀሙም ጥሪ አቅርበዋል። አክለውም በተለይ ጦርነቱ ሳይጠናቀቅ ጥይትን ማባከን የአገሪቱንም ይሁን የክልሉን ኢኮኖሚ ስለሚያዳክም በየትኛው አካባቢ ያላግባብ ጥይት መተኮስ እንዲቆም አሳስበዋል። መስዋዕትነት ለከፈሉ የጸጥታ ኃይሎች ከፍተኛ አድናቆት አለን ያሉት ርዕሰ መስተዳድሩ የመጨረሻው ድል እስኪገኝ ድረስ ጦርነቱ እንደሚቀጥልም አስገንዝበዋል። የህወሓት አገልጋይ የሆነው ኖርዌጂያዊው ክጄቲ ትሮንቮል ኢትዮጵያን በተመለከተ በራሱ ሀገር ጋዜጦች ተነቀፈ። የኦስሎ ተነባቢ ጋዜጣዎችን ዋቢ በማድረግ ልጅ ግሩም እንዳደረሰን መረጃ ቤሪት አርቦርግ የምትባል የኖርዌይ ጋዜጠኛ አንድ ምሁር ነኝ ባይ የኢትዮጵያ መረጃዎችን በሞኖፖል በመያዝ የውሸት መረጃዎችን መሸጡ ከውርደት የሚቆጠር ነው ብላለች። በተለይ ባለፈው ህዳር ወር በአይስላንድ ሳክቱዌልት የሚባለው የኖርዌይ ጋዜጣ ላይ የትግራይ ጦር የኢትዮጵያ ዋና ከተማ በቀናት ውስጥ ይገባሉ ብሎ ራሱን እንደ expert በመቁጠር በሰጠው ትንታኔ በኢትዮጵያ የሚኖሩ ብዙ የውጭ ሀገር ዜጎችን አደናብረዋል ብላለች ጋዜጠኛ በርቲ አርቦርግ። ይህ የሐሰት መረጃ በፍራንስ 24 ቻናል ሳይቀር በ November 3 ቀን በዜና መቅረቡን ያስታወሰችው ጋዜጠኛዋ በምሁር ካባ ተሸፍኖ የውሸት መረጃን መሸጥ ውርደት መሆኑን ተናግራለች። የሽግግር መንግስቱን ስምምነት እየጣሰ ባለው ወታደራዊ ክንፉ ጫና እየደረሰባቸው ያሉት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ለመልቀቅ እንዳሰቡ ተገለጸ። ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን የመልቀቅ ሀሳባቸውን ለፖለቲከኞች ቡድን መናገራቸውን ሬውተርስ ለሐምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን አስነብቧል። ሐምዶክ ባለፈው ጥቅምት ወር በሌተናል ጀነራል አብዱልፈታህ አልቡርሃን በሚመራው ጦር መፈንቅለ መንግስት ተደርጎባቸው ለቁም እስር ከተደረጉ በኋላ በተደረገ ስምምነት ከሳምንታት በፊት ወደ ስልጣናቸው መመለሳቸው የሚታወስ ነው። ሬውተርስ ምንጮቹን ጠቅሶ እንደዘገበው ሐምዶክ በስልጣን ላይ እንዲቆዩ ለማሳመን ቢሞከርም ውሳኔያቸውን እንደማይቀይሩ አረጋግጠዋል። ጠቅላይ ሚኒስትር አብደላ ሐምዶክ የሽግግር መንግስቱ ሲመሰረትም ሆነ ከሳምንታት በፊት የተደረገው ስምምነት ተግባራዊ የማይሆን ከሆነ ስልጣኔን እለቃለሁ ማለታቸው ይታወሳል። የሽግግር መንግስቱ ሲመሰረት በነበረው ስምምነት መሰረት የወታደራዊ ክንፉ ባለፈው ህዳር ስልጣን ማስረከብና ሀገሪቱ በሲቪሉ ክንፍ የበላይነት እየተመራች ለምርጫ ራሷን ማዘጋጀት ይገባት ነበር። ሆኖም አሁንም ወታደራዊ ክንፉ ፈላጭ ቆራጭ ሆኖ ለመዝለቅ እየሰራ መሆኑ ሱዳናውያን የአደባባይ ተቃውሞን የበለጠ እንዲገፉበትና አገሪቱ ወደ ባሰ የፖለቲካ ቀውስ ውስጥ እንድትገባ ምክንያት ሆኗል ተብሏል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን።
ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት የእስካሁኑ ነበር። ለትክክለኛና ለወቅታዊ መረጃዎች ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነፃነት፣ በፍቅርና በክብር ለዘላለም ይኑሩ።